ከጀርባዋ ደግሞ ከእሷ ጋር የሚያስለምኗት የሚረዷት ሌሎች አምስት ሰዎች አሉ። እሷ እንደዚህ ገንዘብ እያጭበረበረች እየተቀበለች የምታካፍላቸው ሰዎች አሉ። ሲቀጥል ራይድ አለ። ሲወጣም ሲገባም ይዟት የሚወጣ ይዟት የሚሄድ ራይድ አለ። ሁል ጊዜ የሚጠቀም ማለት ነው። ምንም አይነት ችግር የለባትም። ምንም አይነት ምቾት። ሌላ ደግሞ የሚረዳት አካል አለ። እሷ 666ን በጣም ነው የምታስፋፋ ያለችው። በየትኛውም መንገድ ብትሄጂ ይችን ሴትዮ ሁሉ ቦታ ታገኛታለሽ። ልጆቿን ብትረጃቸው ልጆቿ ተክነዋል። በዚህ ልክ እሺ ብለው አይቀበሉሽም። እሷን ብታስረጃት እሷን ነጣጥሎና ልጆቿን ነጣጥሎ ለመያዝ ራሱ በጣም አስቸጋሪ ነው። እሷ እሺ አትልሽም፣ ልጆቿ እሺ አይሉሽም። እና አባቷ አሉ። ለአባቷ ደውለን ይረዱናል ወይ ስንላቸው እኔ ትልቅ ሰው ነኝ ልጄ አልችልም ብለዋሉን ማለት ነው። እስቴ ከተማ ነው የሚኖሩት ጎንደር። ወንድሞች አላት፣ አምስት ወንድሞች ጎንደር ውስጥ። ጸበል እንውሰዳት ብለው ጠሯት። ጸበል ሊወስዷት ሲሉ ሆቴል አረፈችና እኔ እኮ ጤነኛ ነኝ የምን ጸበል ነው የምትወስዱኝ? ብር ልትረዱኝ መስሎኝ ብላ እምቢ ብላቸው መጣች። እህቷ አለች፣ የእናቷ ልጅ መብራት ኃይል። እኛ መጨረሻ በጣም አማራጭ ስናጣ ከተመረመረች በኋላ ነፃ ናት። በመጨረሻ ቴክኖሎጂ መሳሪያ ነው የተመረመሩት። የመጨረሻ መሳሪያ ማለት ነው ንጹህ መሆናቸውን። ምንድን ነው አማራጭ የጠየቅናቸው? ምን ይሻላል? ምንድን ነው የምናደርገው? እንደ ሀገር ሀገር እየተሰደበ ነው፣ ሀገር እየተዋረደ ነው። እንደ ቤተሰብ ደግሞ ቤተሰቦቿ ወንድሞቿ እየተዋረዱ ነው። እንደ ህዝብ ደግሞ ህዝብ እየተዋረደ ነው። ምክንያቱም እኛ ለዚህ ሴትዮ ለመርዳት ጎረቤት አለ፣ የአካባቢ ሰው አለ፣ ባህል አለ። ጆሮአችን ዝም አይልም። እሷ በየትኛውም መንገድ ህዝብ አልረዳኝም፣ መንግስት አልረዳኝም፣ ጎረቤት አልረዳኝም፣ ዘመዶች አልረዱኝም ትላለች። ወንድሞቿ ሌሎች ወንድሞቿ ሳሪስ የአባቷ ልጅ ሳሪስ አለ። ሁለት ወንድሞች አንድ እህት አለቻት ሳሪስ። አጠገቧ ደግሞ ገርጂ መብራት ኃይል ደግሞ እህት አለቻት የእናቷ ልጅ። እና ሐኪም ቤት ስናማክራቸው ምንድን ነው ያሉን? ልጆቹን ለማደጎ ለመንግስት ይሰጣሉ። እሷ አማኑኤል ትገባለች፣ መድኃኒት ትጀምራለች። ኮተቤ መድኃኒት አስጀምሯት፣ መድኃኒት ለ3 ወር አስጀምሯት ሁለት ጊዜ ወስዳ መድኃኒቱን አቆመች። ኮተቤ ማለት ነው። ከዛ በኋላ ዶክተሮች ወደ አማኑኤል መግባት አለባት ልጅቷ፣ ልጆቹ ወደ መንግስት መግባት አለባቸው። እሷ አማኑኤል መግባት አለባት። 2 ዓመት 3 ዓመት በሽታው አብሯት ስለቆየ ረጅም ጊዜ ይፈልጋል። እንግዲህ በሽታ የምንለው የሚታየው እሷ ላይ ያለው እሱም ገና በመሳሪያ ተረጋግጦ፣ ግማሹ ዶክተር ጤነኛ ናት አውቃ ነው ይላሉ፣ ግማሹ ዶክተር ይሄ በሽታ አለባት ይላሉ። የተለያየ የተወዛገበ ነገር ነው ለዋ ላይ የሚታየው። ስታያት normal ናት። ጥሩ ምግብ ትፈልጋለች፣ ጥሩ ሽቶ ትቀባለች፣ ጥሩ brand makeup ትጠቀማለች። ምንም አይነት ችግር የለባትም። የኑሮ ችግር የለባትም። ተሞላቀው ነው የሚኖሩት፣ ተሞላቀው ነው የሚተኙት። ስለዚህ ይቺ ሴትዮ ምንድን ነው የምትፈልገው? ገንዘብ ብቻ ማጣት አትፈልግም። ገንዘብ የሌላት ቀን ያላት ቀን ሆቴል ሁሉ ተከራይታ ትኖራለች፣ ትጠፋለች ከፊት ለፊትሽ እንዳትያዝ በፖሊስም እንዳትጠየቅ ማለት ነው። ገንዘብ ስታጣ ደግሞ አደባባይ እየወጣች ገንዘብ ፈልጋለሁ፣ እርዱኝ፣ ልጆቼ ተደፈሩ፣ ግብረ ሰዶማውያን ተደረጉ እያለች ለዓለም ነው ስፖንሰር እየሆነች ያለችው ማለት ነው። ለህዝብ ነው እየተናገረች ያለችው። የኢትዮጵያ ህዝብ ደግሞ በዚህ ልክ እነዚህን የመሳሰሉ ልጆች ተደፈሩ፣ ግብረ ሰዶማውያን ተደረጉ እያለች ኢሉሚናቲን እያስፋፋች ዛሬ አመድ ደፋብኝ፣ መድኃኒት አበላኝ፣ እንደዚህ ገለመሌ ገለመሌ ፈጥራ ፈጣጥራ ለነገ ፕሮግራም ሌሊቱን ሙሉ ስትጎረጉር ነው የምታድረው። ቤተሰቦቿ ስንጠይቃቸው ጤነኛ ናት፣ ከልጅነቷ ጀምሮ ማጭበርበር፣ መስረቅ፣ መዝረፍ፣ ባለሀብት ማሳደድ፣ ባለስልጣን ማሳደድ ልማዷ ነው። ምንም አይነት በሽታ የለባትም። እህቶቿን ልጠራልሽ እችላለሁ። ምንም አይነት በሽታ የለባትም። ከልጅነቷ ጀምሮ እንዲህ ነው የሚያረጋት። እህቷ አክስቷ ምን አለች? እኔ ቤት አስቀመጥኳት አለች። ከሀገሯ እንደመጣች አባቴ አመጣት ከሀገር ቤት አለች፣ ከጎንደር አባቴ ጋር ስትቀመጥ ወንድምሽ ደፈረኝ አለኝ አለች። አባቷ ጋር ስትቀመጥ እንደገና እንዴ እንዴት ወንድሜ ደፍርሻል እኔ ጋር ላስቀምጥሽ ብላ እሷ ጋር መጣቻት። እሷ ጋር ስታመጣት ደግሞ ባልሽ ደፈረኝ፣ ሊደፍረኝ ነው ደፈረኝ ብላ አለችኝ። በይ አንቺ ነገር ታመጭብኛለሽ ብዬ አባረርኳት።
አክስቷ ማለት ነው። ከዛ በኋላ ቦሌ ቡና ቤት ገባች። ከቡና ቤት በኋላ ደግሞ ኮንኮርድ ገባች። ሳሪስ፣ እኔ ያለሁት ጎተራ ነው። ሳሪስ ኮንኮርድ ገባች፣ ጭፈራ ቤት። ከዛ የወያኔ ባለስልጣኖች ያስቀምጧት ነበረ። ቤት ተከራይተው guest house ሺሻ ቤት ነበራት 22 አካባቢ guest house ታከራይ ነበረ። ጫት ትቅማለች፣ ብዙ ሱስ ትጠቀማለች። ምንም አይነት ሱስ ትጠቀማለች።
አቡዬ አንድ ጊዜ እና
ሰርካልም በደንብ እኔ ለ4 ወር ለ5 ወር ተከታትያታለሁ። ታሪኳን በደንብ ነው የማውቀው። ይሄ ማስረጃ ምናምን ምናምን ለሚለው ነገር አላቃትም ማርታን ትላለች እንጂ እኔ እና እሷ በደንብ ምንድን ነው የምትፈልጉት የመጨረሻ እንድረዳሽ የምትፈልጊው ምንድን ነው ስላት መኪናና ቤት ከተገዛልኝ አቆማለሁ ነው ያለችው።
ማርታ አንድ ጊዜ
ይሰማል አይደል ሀቢባ?
ስለሆነ
ይሰማል።
አዎ እናትየዋን እንሰማታለን፣ እሷ እየሰማችሽ ነው። ልጆቹ ግን ሌላ ቦታ
Mute ስናደርግሽ እንትን እያለ አይደለም።
አይሰማም።
Mute ስናደርግሽ ኔትወርክሽ እሺ ብሎ mute እያደረግን አልነበረም። እንደሷ እንደቅድሞ አንድ አቁሚ እያለሽ ነው። እሺ።
ያ አንድ ጊዜ እናትየዋን ማውራት እንችላለን እና ልጆቹን ሌላ ናቸው።
ይሰማል?
አንድ ጊዜ
አንዴ ልጆቹ ይውጡ እያለች ነው። ቆይ አንዴ ማርታ፣ one second።
ውጭ ውጭ፣ አንተም ውጣ፣ አንተም።
ይሰማል ሀቢባ?
No, ሂዱ።
ሀቢባ።
ማንም የላቸውም። አሁን እንትን ይላሉ። ለምደውታል። ችግር የለውም። እነሱ እንኳን ይህንን አስፋልት ላይ ይንከራተታሉ።
መሲ ለምን ሪሙቭ አረግሻት እንዴ?
አጭበርባሪ ናት። ያው
ሪሙቭ አረግሻት?
መኪና ያላቸው ምናምን ራይዶች ሌቦች ከእሷ ጋር ሁሉ የ666ም አስፋፊ ናት ስላለችኝ እግዚአብሔር ይስጥልኝ፣ አመሰግንሻለሁ። እግዚአብሔር ይባርክሽ።
ትመጣለች።
ችግር የለውም። አይ ለህዝብ ይሄን ማቀበሏ ህዝቡ የእሷን ሰምቶ የሚፈጽምላት ከሆነ ጥሩ ነው። ችግር የለውም። እኔ ምንም ነገር ትበለኝ፣ ግን እኔ እሷ የምትላት ሴት አይደለሁም። በቃ ካለችኝም ደግሞ እህቶች አሉኝ፣ ወንድሞች አሉኝ። እውነት ነው። በችግሬ ሰዓት አልደረሱልኝም። በችግሬ ሰዓት የደረሰልኝ እግዚአብሔር ያልተወለደኝ እግዚአብሔር የሰጠኝ ኢትዮጵያዊ ያለ ከጎኔ። እሱን ለማሳዘን እና እሱን ለማስከፋት ብዙ ነገር እየተነገረው ነው ያለው። አሁኑን አባሮ ውጪ ብሎ በዱላ እንዲለኝ ነው ይሄ ሁሉ ነገር እየተነገረው ያለ። ነገር ግን እሱ ክርስቲያን ስለሆነ ፈጣሪ ስለሚያውቅ በብዙ ስቃይና መከራ ውስጥ ያሳለፈ ወንድም ስለሆነ ስለ እኔ ሳይሆን ስለ እነዚህ ህፃናቶች ስለሚጨነቅ እየለፋባቸውም ስላለ እሷ እንዳለችው ሂጂ ውጪ ብሎ አባሮ ካላከኝ እድሉን ከሰጠኝ እኔ ደግሞ እሱ በሚለኝ መንገድ ሆኜ የሰጠኝ እድል ተጠቃሚ ነኝ። በቃ ምክንያቱም ምንም ነገር እስከሚለኝ ድረስ እሱ የሚለኝን ነገር ለመፈጸም ዝግጁ ነኝ። ውድ ኢትዮጵያውያን፣ የሰው ልጅ ትናንት ምንም የተዝረከረከ ህይወት ቢኖረው ዛሬ ላይ ደግሞ ስላለው እውነት ነው። እነዚህን ህፃናቶች በዚህም በዛም ሆኜ ያለ አባት እያሳደግኳቸው በደረሰባቸው ጥቃት በእኔ ሞኝነትና በእኔ የዋህነት አሁን እሷ እንዳለችው እንግዲህ የእናቴ ልጅ አለች። አዎ በእሷ አማካኝነት ነው እዚህ ቦታ የገባሁት ቦሌ መድኃኒዓለም። ያን ሀብታም ባስጠጋኝ ቦታ ላይ ነው እንግዲህ ይህ ግለሰብ ምንድን ነው ጥበቃ ነው አይደለ? ጥበቃ በነበረው ግለሰብ የሁሉ ወንጀል የተፈጸመብን። ስለዚህ እኔ የምዘርፈው ነገር ካለ የምሰርቀው ነገር ካለ ምን ካለ ለምን ድርጅት ውስጥስ ገባው? ለምን
ይቅርታ እንትን ሲሆን ሰው invite ሲያደርጉ swipe ያደርጋል፣ ይቀይራል የኔ ስልክ።
የምነግርሽ ነገር ምንድን ነው? ሁሉንም ነገር እስከዛሬ ሲፈጸምብን የነበረው ወንጀል ወይም ደግሞ እስካሁን ድረስ እዚህ ቤት ከገባን ብቻ ነው ይህ ነገር ሊያቆምልን እንኳን ለአንድ ለሶስት ቀን እንኳን ሊያቆምልን የቻልነው እዚህ ቤት ከገባን ነው። እግዚአብሔር ብሎ እዚህ ቤት ገብተን ይህ ሁሉ ነገር ተደርጎልናል። እግዚአብሔርን እናመሰግናለን። ግን እንግዲህ ከዛ በፊት እንግዲህ የነበረው በጣም ብዙ አሰጊ ነበር። እናቴን ላጣት ነበር፣ ወንድሞቼንም ላጣቸው ነበር። እኔም ጠፍቼ ሄጄ ነበር። ማለት ከዛ በፊት ይህን ሰው እንዴት አገኘ ነው ቢባል ይህ ሰውዬ እንግዲህ እናቴ ትታመምና መካከለኛ ወንድሜን በምትወልድ ሰዓት ግርዛቱ ላይ ሲያለቅስ ደም ግፊት ነበረባት እና ደም ግፊቷ ላይ እንግዲህ በጣም ትታመማለች። ስትታመም እንግዲህ እህቷን ትፈልጋታለች። እህቷ ደግሞ ሰው ቤት ነበርና የምትሰራባቸው ሰዎች እንግዲህ ከዛ በኋላ እንግዲህ እህቷ ትመጣለች። ከዛም እህቷ ደግሞ አሁን ምንድን ነው ችግርሽ ለባለ ሀብቶቹ ልናገር ትላለች። ከዛ ለባለ ሀብቶቹ እህቷ ትናገራለች ማለት ነው፣ የእናቷ ልጅ ማለት ነው። ከዛ መጨረሻ ላይ ነው እዛ ቤት እንግዲህ በእሷ በእህታችን አማካኝነት የገባ ነው ማለት ነው።
ነገ ጧት መውጣቱ አይቀርም። መኪናና ቤት ካላገኘው አለች መቼም ቢሆን ኢትዮጵያን ስሟን ማጥፋቷን አላቆምም ብላለች። ወይ አዳነች አቤቤ።
ከማን ነው መኪናና ቤት የምታገኘው? ያንን ያለችበት ማስረጃ አለሽ? የተናገረችበት?
ምን ማስረጃ ያስፈልገዋል? እሷ ሚዲያ ላይ እየጮኸች አይደለ እንዴ? በቀን በቀን እየወጣች ምን ፈልጋ ነው ታዲያ? ቆይ ሀቢባ፣ አንድ ነገር ጠይቅሽ። በቀን በቀን ሚዲያ ላይ ወጥታ ማለት ነው ተደፈርኩኝ፣ ግብረ ሰዶማውያን ተደረግኩኝ ስትል በማስረጃ ነው እንዴ?
እኔማ already አስመርምሬ ውጤቱን በእጄ ይዣለሁ። ለዛ ነው እዚህ ጋር የመጣሁት። እኔ አንቺንም ይቅርታ ልጠይቅሽ ነበር የዛ ዕለት አልተደፈሩም ስትይኝ አንቺን ለምን ትፈርጅባታለሽ ብዬ።